ሰላም ጤና ይስጥልኝ ውድ የዘቢብ ቲዩብ ተከታታዮች በሙሉ፣ እኔ ክብሩ ይስፋ ደህና ነኝ። ዛሬ ይዤላችሁ የቀረብኩት እኛ ሴቶች በፍቅር ውስጥ የምንሰራቸው ቀላል የሚመስሉ ነገር ግን ከባድ ስህተቶችን ይሆናል። ሶስት ስህተታችንን ነው የማቀርብላችሁ። በጥሞና ተከታተሉኝ። በደንብ በህይወታችን ላይ ለውጥ ያመጣል፣ በተለይ በፍቅር ህይወታችን ላይ በደንብ ለውጥ ያመጣል ብዬ ነው የማስበው። እስኪ እናንተም ተመልከቱትና ያላችሁን አስተያየት በ comment አስቀምጡልኝ። የመጀመሪያው ስህተታችን የምለው ያፈቀርነውን ሰው እላይ ጣራ እንሰቅለዋለን። ሰው መሆኑ ይረሳናል። ያለ እሱ ምንም አይታሰብም። ከእኛ ደስታ ይልቅ ሁሉ ነገር ለእሱ እናደርጋለን። የራሳችሁ ስልክ ካርድ ሳይኖረው ለእሱ መሙላት፣ የአንቺ ጫማ ቅያሬ ሳይኖርሽ ለእሱ መግዛት፣ በቃ ሁሉ ነገራችን ለሱ ለሱ ወደን አይደለም። በእርግጥ ማንኛውም ሰው ፍቅር ሲይዘው የስበት ኃይል አለ፣ የሆነ magnetic አለ። ወደዛ ሰው እንሳባለን። በጣም ልንቆጣጠረው ከምንችለው በላይ የሆነ የሚወስደን የሚያጣብቀን ነገር አለ። ሚዛናችንን መጠበቅ ያቅተናል። ነገር ግን አንቺ ጎበዝ ከሆንሽ ይህንን ነገር ማሸነፍ ይኖርብሻል። በደንብ ራስሽን መቆጣጠር አለብሽ። ወደ ራስሽ መቆም አለብሽ። መሀል ላይ መቆም አለብሽ። መንጋደድ የለብሽም። ወደ እሱ ማዘንበል የለብሽም። ሁሉ ነገር ለራስሽ ማድረግ አለብሽ። ቀድመሽ ራስሽ ፀጉርሽን ተሰሪ፣ ይመርብሽ፣ ጥሩ ልብስ ልበሺ። አንቺ ራስሽን ባሳመርሽ ቁጥር፣ ራስሽን በጠበቅሽ ቁጥር እሱ ወደ አንቺ እየመጣ እየመጣ ይመጣል። በቃ እየመጣ ይሄዳል፣ ወደ አንቺ ይመጣል። አንቺ ራስሽን በጠበቅሽ ቁጥር እሱ ወደ አንቺ ይመጣል። እሱ ላይ ግን invest ስታረጊ፣ የእሱን ጫማ ስትገዢ፣ እሱን ስታሳምሪ ግን እሱን ለጨረታ እያቀረብሽ ነው፣ ለገበያ እያቀረብሽ ነው። ብዙ ፈላጊዎች ይመጡለታል። የሰው ልጅ ነው፣ ማነጻጸር ይጀምራል። ከዛ ለምን ሄደ ብለሽ ዋይ አትበይ። የአንቺ ስህተት ነው። አንቺ ራስሽን ተንከባከቢ። አንቺ ደግሞ ራስሽን በተንከባከብሽ፣ ራስሽን በጠበቅሽ ቁጥር ሌሎች አንቺ የሚፈልጉሽ ብዙ ሰዎች ይኖራሉ። ያ ደግሞ እሱን ይበልጥ ወደ አንቺ እንዲሳብ ያደርገዋል። ስለዚህ ሴቶችዬ ራሳችሁን ተንከባከቡ። የመጀመሪያው ምክሬ ይሄ ነው። ሁለተኛው ደግሞ አብዛኛው ሴቶች፣ ማለት እኔ እንደዚህ የሚያስቡ ሴቶች ደካማ ናቸው ብል ናቸው በቃ ብዬ ባስብ ምንም ማለት አይደለም። ምንድነው? አብሬው ከተኛው የትም አይሄድም እንዴ? ይሄዳል። በተቃራኒው ነው። አንቺ ነሽ የትም የማትሄጂው። ወንድ ልጅ ቶሎ ካገኘሽ ቶሎ ብሎ ነው ጥርግ ብሎ የሚሄደው። ምን ቀረው? በቃ ቀመሰሽ። ምኑ ያቆይ አንቺ ጋር ምን ያቆየዋል? አንቺንም አገኘሽ። መተኛት እንኳን ካለብሽ፣ ይሄ ነገር እንኳን መሆን ካለበት፣ መሆን ያለበት አንቺን ማንነትሽን በደንብ ካወቀ በኋላ ነው። የአንቺን ጥንካሬ፣ የአንቺን ውስጣዊ ማንነት፣ የአንቺ እኮ ብዙ quality ዎች ሊኖርሽ ይችላሉ። ያን ሰው የተኛሽለት ስለምትወጂው ሊሆን ይችላል። ያ ሰው ግን አይረዳሽም። በቃ አንቺ ቀሽም ስለሆንሽ ነው እሱ በአንዴ በአፉ ደልሎሽ ምናምን እንዳስተኛሽ ነው የሚቆጥረው። ስለዚህ አንቺ ማድረግ ያለብሽ ምንድነው? ማንነትሽን አሳዪው፣ ጥንካሬሽን አሳዪው። አንቺ ምን አይነት dynamic የሆንሽ ልጅ እንደሆንሽ አሳዪው። ይወቅሽ። አንዳንዴ እንዴት ነው ሰዎችን ዝም ብለን ላያቸው ስንወዳቸው እና ውስጣቸውን ነፍሳቸውን ስንወደው የቱ ነው የሚበልጥብን? ላያቸው የወደድናቸው ሰዎች የሆነ mistake ስናገኝ immediately አይ እንላለን። ነፍሳቸውን ስንወዳቸው ግን ምንም ቢያጠፉ ምንም ቢያረጉ ከነዛ ሰዎች መለየት በጣም ነው የሚከብደን፣ እጅግ በጣም ይከብደናል። አንቺም ልክ ነፍስሽን እንዲወደው አድርጊ፣ ነፍስሽን እንዲለምደው አድርጊ። ያኔ ስለተኛሽ ስላልተኛሽ አይደለም። እሺ እንግዲህ ሶስተኛው ነጥብ ጋር ደግሞ ስመጣ ምንድነው? እያንዳንዱ ከእሱ ጋር የሚኖርሽን እንቅስቃሴ ማስተዋል የተሞላበት ሊሆን ይገባል። ይሄ ስለተቀራረብኩት በደመ ነፍስ መጓዜ፣ ሲጠጣ መጠጣት ዝም ብሎ የሆነ በቃ የምታደርጊያቸውን ነገሮች ከአይምሮሽ ጋር ሳትሆኚ የምታደርጊያቸው ነገሮች ያስገምትሻል። ይሄ ከወንዱ ጋር ብቻ አይደለም፣ ከማንኛውም ሰው ጋር ቢሆን ይሄ በግብታዊነት ስላወቅኳት ወይም አብሬያት ስለሆንኩ ያለማስተዋል በደመ ነፍስ የሚጓዙ ሰዎች አሉ። እንደዛ መሆን የለብሽም። ስትጠጪ በማስተዋል መጠጣት አለብሽ። ስታወሪ በማስተዋል መሆን አለበት። ከዚያስ ለምን፣ እንዴት የሚሉ ጥያቄዎችን እየጠየቅሽ መጓዝ፣ በጥንቃቄ መጓዝ አለብሽ። ይሄ quality ሽን ከፍ ያደርገዋል። የአንቺን quality ከፍ ያደርገዋል። አንቺ ጠንካራ ነው መሆን ያለብሽ። በቃ ጠንካራና በራሷ የምትተማመን፣ በራሷ angle ላይ የቆመች፣ ራሷን የምትጠብቅ ከሆንሽ የትኛውም ሰው ይሄ ነገር አይደለም ለወንድ፣ ለሴት ጓደኞችሽ ራሱ ይሰራል፣ በቃ ይሰራል። አንቺ ለራስሽ ክብር ሲኖርሽና ራስሽን ስታከብሪና ለራስሽ value ዋጋ ስትሰጪ ነው ሰው ለአንቺ ዋጋ የሚሰጠው። እና ለራስሽ በቃ ዋጋ ስጪ። በደመ ነፍስ አትጓዢ። እያንዳንዱ ነገሮችሽን ስትጠጪ በማስተዋል ይሁን፣ ስትቀልጂ፣ አብረሽ ስትሆኚ እያስተዋልሽ በማስተዋል ይሁን እላለሁ። የዛሬ ምክሬ ይሄን ይመስል ነበረ። ከተመቻችሁ comment ላይ አስተያየት ጻፉልኝ። ያልተመቻችሁ ወይም እንዲሻሻል የምትፈልጉት ነገርም ካለ comment አድርጉልኝ። ቻናሌን subscribe እና like ማድረግ እንዳትረሱ። ውዶቼ ሁላችሁንም አመሰግናለሁ። ሰላም ሁኑልኝ።